ይሄንን ቪዲዮ ሁላችሁም ተመልከቱት። እዚህ በቪዲዮ ላይ እንደምትመለከቱት እነዚህ አንበሶች እነዚህን ህፃናት በአሳቻ ሰዓት ላይ ፊታቸውን ዞሮ አይደለም፣ ፊታቸውን ወደዚህ back አድርገው በአሳቻ ሰዓት ላይ ነገር ግን attack ሊያደርጓቸው ወይም advantage ኡ ያላቸው መስሏቸው ሊበሏቸው እየሞከሩ። አንድ ምሳሌ እንድትይዙልኝ እፈልጋለሁ። ይሄንን መልእክት ሁላችሁም ክርስቲያኖች እንዳታልፉት። መጽሐፍ ሲናገር በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል የእግዚአብሔር ቃል። በመጠን ኑሩ ንቁም። ማን? ባላጋራችሁ ዲያብሎስ። ከዛስ የሚውጠውን ፈልጎ። You see፣ ይህንን ቪዲዮ ስትመለከቱ አንድ ነገር እንድታስተውሉ ፈልጋለሁ። በዚህ ሰዓት ኢየሱስን የምትወዱ እናንተ demon ለእናንተ ምንም አይነት ርኅራኄ የለውም። አጋንንት ለእናንተ ምንም አይነት ርኅራኄ የለውም፣ ኖሮትም አያውቅም። ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም ነው የሚለው የእግዚአብሔር ቃል። ደግሞ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ዛሬ አንድ ነገር እንድታስተውሉ ፈልጋለሁ። እናንተ ክርስቲያኖች እግዚአብሔር የሰጣችሁ ስልጣን አለ። ለምሳሌ ያክል ዮሐንስ ወንጌል ምዕራፍ 17 ላይ ስትሄዱ ከክፉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም ይላል። አየሽ፣ ከክፉ እንዲጠብቀን በዚህ ዓለም ሳለን፣ ከዚህ ዓለም ሳንወጣ እዚሁ ዓለም እያለን ከክፉ እንድንጠበቅ ጌታ ኢየሱስ ጸልዮልናል። ጌታ ኢየሱስ ስለ ስልጣን ሲናገር ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። So authority ተቀብለናል ማለት ነው። ይህም ስልጣን ደግሞ መጽሐፍ ቅዱሳችን ላይ መዝሙር 91 ላይ ስትሄዱ እባብና ጊንጡን ትረግጡ ዘንድ አንበሳና ዘንዶውን ትጫሙ ዘንድ ነው የሚለው። አያችሁ፣ በእባብና በጊንጡ ላይ በአንበሳና በዘንዶ ላይ ስልጣን ተሰጥቷቸው። የሚያወራው ስለ natural ዘንዶና አንበሳ ብቻ አይደለም። እያወራ ያለው ስለ መንፈሳዊ battle፣ ስለ መንፈሳዊ ውጊያ ነው የሚያወራው። ባላጋራችሁ ዲያብሎስ ለአንድም ሰከንድ እናንተን ያለማዋጥ ፍላጎት ኖሮት አያውቅም። እናንተን ያለመስረቅ፣ እናንተን ያለማረድ፣ እናንተን ያለማጥፋት ፍላጎት ኖሮት አያውቅም። እናንተ ግን እግዚአብሔር ካደረገላችሁ ታላቅ ጥበቃ የተነሳ፣ አብዛኛው ሰው ለምንድነው ታዲያ አደጋ የሚደርስበት? ለምንድነው ታዲያ attack የሚደረገው ልትሉኝ ትችላላችሁ። አይወድቅም አይደለም ሰው እያልኩ ያለሁት፣ ሊወድቅ ይችላል፣ ይነሳል። አይታመምም የሚል ወንጌል የለም። ትታመማለህ፣ ግን ህመሙ አንተን አያሸንፍህም ነው፣ ታሸንፈዋለህ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል። በመከራ ውስጥ ልታልፍ ትችላለህ። መከራው ግን የአንተ ending አይደለም። ለእያንዳንዱ መከራ እግዚአብሔር መውጫ አለው ማለት ነው። እነዚህን ቪዲዮዎች ስትመለከቱ፣ ይሄን ምስል ስትመለከቱ እነዚህ አንበሳዎች availability chance ኡን ብቻ ነው እየጠበቁ የነበረው አይታችኋቸው ከሆነ። ነገር ግን ከተጋረደው መስታወት የተነሳ child ኦቹን ወይም እነዚህን ህፃናቶቹን ሊነኳቸው አልቻሉም። እናንተም ህይወት ላይ ቅጥራችሁ ሁለት ነገር እንደሆነ እንድታስተውሉ እፈልጋለሁ። ወይም የጨለማው ዓለም እነዚህን ሁለት ነገሮች እንድታስተውሉ አይፈልግም። የትኛውን ካላችሁኝ የጌታን የኢየሱስ ክርስቶስን ስም እንድትጠሩና የኢየሱስ ክርስቶስን ደም እንድታሰላስሉ አይፈልግም። በህይወታችሁ ላይ የእግዚአብሔር ጥበቃ የተደረገላችሁ በዚህ ስም ነው። እግዚአብሔርን የምትለምኑት በዚህ ስም ነው። ወደ እግዚአብሔር የምትቀርቡት በዚህ ስም ነው። የምታመሰግኑት በዚህ ስም ነው። የምታደርጉትን ሁሉ እንድታደርጉ የተፈቀደላችሁ በዚህ ስም ነው። በጌታ በኢየሱስ ስም በሚለው ስም ማለት ነው። በክርስቶስ ኢየሱስ ደም ደግሞ የኃጢአት መንጻትን፣ በእግዚአብሔር ፊት የመቆም ድፍረትን፣ በእግዚአብሔር ፊት በጽድቅ የመታየት ድፍረትን አግኝታችኋል ማለት ነው። እነዚህን ሁለት ነገሮች ከአይምሯችሁ ላይ ማስወጣት የለባችሁ። እግዚአብሔር the most protected አድርጓችኋል። እግዚአብሔር በጣም ይጠብቃችኋል፣ ጠብቋችኋልም። ለዛ ነው መጽሐፍ ቅዱስ ስለ እምነት ነው የሚያወራው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። የእግዚአብሔር ቃል ስለ እምነት ምን ይላል? ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። You see፣ ምን ማለት ነው? ክፉ ነገር ወደ አንተ ሊቀርብ ምን አይልም አይችልም። መቅሰፍትም ወደ ቤትህ ምን ሊል አይችልም፣ ሊገባ አይችልም እያለ ነው። ዛሬ እምነታችሁ የእግዚአብሔር ቃል የተናገረው ነገር ላይ ብቻ ይሁን። እናንተን የሚውጠው ፈልጎ እንደሚዞረው እንደሚያገሳ አንበሳ ይዞራልና ነው የሚለው። ይዞራል እንጂ ያገኛችኋል አይልም። መጽሐፍ ቅዱስ በዓለም ሳላችሁ መከራ አለባችሁ ይላል። ነገር ግን ብሎ የሚያወራው ነገር አለ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን ምን? ነገር ግን አይዟችሁ፣ እኔ ዓለምን ምን ብየዋለሁ? አሸንፌዋለሁ። በተሸነፈ ዓለም ላይ ነው ያለነው። አጋንንት ዲያብሎስ ተፈርዶበታል። ልክ እንደዚህ እንደምታዩት እንደ ቪዲዮ ይጥራል እንጂ እናንተን attack ማድረግ አይችልም። እናንተ ምን ስትሆኑ? Align ስትሆኑ፣ ሁልጊዜም ልባችሁ በሚፈርድበት ነገር ሁሉ፣ ስህተት ሰርቻለሁ ብላችሁ ውስጣችሁ በሚነግራችሁ ነገር ሁሉ የጌታን የኢየሱስ ክርስቶስን ደም ጥሩ። Attack ተደርጌያለሁ። ምንድነው የሚለው መጽሐፍ ቅዱስ? ደስ ያለው ቢኖር ምን ይበል? ይዘምር። መከራ ውስጥ ያለ ቢሆንስ፣ ያዘነ ቢሆንስ ምን ይበል? ይጸልይ ነው የሚለው። So ስትጸልዩ ነው የሚለቀው ሐዘን፣ ስትጸልዩ ነው የሚለቀው ጭንቀት፣ ስትጸልዩ ነው የሚለቀው አጋንንት። ስትቃወሙት ነው የሚሸሸው አጋንንት። አጋንንትን እንድትቃወሙ ስልጣን ተሰጥቷችኋል። እባብና ጊንጡን እንድትረግጡ፣ አንበሳና ዘንዶን እንድትጫሙ እግዚአብሔር ስልጣንን ሰጥቷችኋል። ዛሬ በዚህ ስልጣን እንድትነቁ በጌታ በኢየሱስ ስም ጸልያለሁኝ። አይኖቻችሁ በመስቀል ላይ በተከፈለላችሁ ዋጋ ላይ አድርጋችሁ ጸልዩ። ስትጸልዩ የኃጢአት ስርየት ሊሰጣችሁ የሚችለውን የታመነና ጻድቁን ኢየሱስ ክርስቶስን እያሰባችሁ እንድትጸልዩ አበረታታችኋለሁ። በናዝሬቱ በጌታ በኢየሱስ ስም ዛሬ ጸልያለሁኝ። የትኛውም የጨለማ አሰራር ከህይወታችሁ ላይ የተሻረ ይሁን። የትኛውም የዲያብሎስ ኃይል ከህይወታችሁ ላይ የተነቀለ ይሁን። የትኛውም አብ ያልተከለው ተክል ሁሉ ከህይወታችሁ የተነቀለ ይሁን፣ የተነቀለ ይሁን፣ የተነቀለ ይሁን በጌታ በኢየሱስ ስም። አይኖቻችሁ የኢየሱስን ደም የኢየሱስን ስም ማሰላሰል አያቁም። አይምሯችሁ፣ ልባችሁ በእነዚህ በሁለቱ ነገሮች የተሞላ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ዲያብሎስ ተፈርዶበታል። የዚህ ዓለም ገዢ ተፈርዶበታል። በእናንተ ላይ ልክ እንዳያችሁት ቪዲዮ ምንም አይነት authority የለውም። ይሞክራሉ፣ እኔ ግን ለማዳን ካንተ ጋር ነኝና አያሸንፉም ነው የሚለው የእግዚአብሔር ቃል። አትሸነፉም። ምክንያቱም ማን እግዚአብሔር ለማዳን ከእናንተ ጋር ስላለ፣ ጌታ ኢየሱስ ከክፉ እንድትጠብቃቸው የሚል ጸሎት ስለጸለየላችሁ፣ ደሙን ስለከፈለላችሁ፣ ስሙን ስላስታወቃችሁ ኢየሱስ ይባረክ። በጌታ በኢየሱስ ስም ጸጋና የእግዚአብሔር ኃይል ይብዛላችሁ። አሜን። በሆነው በኢየሱስ ቅዱስ ስም ጸለይኩኝ። ይህንን መልእክት ለብዙ ቅዱሳን እንዲደርስ share አድርጉት። Share ማድረግ አገልግሎት ነው። ኢየሱስ ይባረክ። Copy link አድርጉ፣ everything አድርጉ። መደረግ የሚገባውን comment ላይ እንደዚህ ብላችሁ ጻፉ። አሸናፊ ተደርጊያለሁ፣ አሸናፊ ነኝ እያላችሁ ጻፉ። ኢየሱስ የእግዚአብሔር ልጅ ጌታ ነው። ተባረኩ በኢየሱስ ስም አሜን።